አታወሪኝም? ይፉ ልረብሽሽ አይደለም። አሁን ሁሉን ትቼ ወደ አንቺ ልምጣ ብራሱ እንደማልችል አውቃለሁ።
እና ለምን ደወልክ? አሁን እኮ ለሰርግ መዘጋጀት ያለብህ ጊዜ ነው። ከነገ ወዲያ ከቤዛ ጋር ትጋባላችሁ።
ስለ እሱ ላወራሽ አይደለም የደወልኩት፣ ድምፅሽን መስማት ፈልጌ ነው። ምናልባት ከዚህ በኋላ እንዲህ በነፃነት ላላወራሽ እችላለሁ። ደግሞ ከነገ ወዲያ ብለሽ ቀኑ እንደዚህ አታቅርቢብኝ። ገና 3 ቀን ይቀረናል። በዚህ መሀል ደግሞ ምን እንደሚፈጠር ማን ያውቃል?
እባክህ ከዚህ በኋላ አትደውል፣ እየለመንኩ ነው። ከዚህ በላይ አትፈትነኝ። እባክህ አትደውል።
እኔ አንቺን ልረብሽሽ አልፈልግም። እኔ የምፈልገው ደስተኛ እንድትሆኝና አፍቃሪ ባል እንዲሰጥሽ ነው። ሌላው ደግሞ እኔን እንድትረሽኝና የራስሽን ህይወት እንድትኖር ይፈልጋሉ።
እሺ አታስብ፣ እረሳዋለሁ። ደህና ደር።
ደህና ደሪ።
አባዬ።
እንዴት አደርሽ የኔ ልጅ? ዛሬ ደግሞ በጠዋት ከጠዋት ፀሐይዋ በላይ ፍክት ብለሻል።
በጣም ደስ ብሎኛል። ደግሞ ያንተ ልጅ በመሆኔ እጅጉን በጣም ደስተኛ ነኝ። ደግሞ እኮ ከአንድ ቀን በኋላ በጣም የምወደውን ሰው ላገባ ነው። ከነገ ወዲያ እኮ ሰርጌ ነው እና ደስታዬን ማንም ሊያውቀው እራሱ አይችልም።
ሁሌም ደስተኛ እንድትሆኝ ነው የምፈልገው። በኑሮሽ፣ በህይወትሽ ሁሌም ሁሌም ደስተኛ እንድትሆኝ።
አታስብ አባዬ፣ ከናቱ ጋር ከሆንክ ሁሌም ደስተኛ ነኝ።
እና ከተጋባችሁ በኋላ እዚህ እንደምትኖሩ ነገርሽ?
እዚህ እንዴ አባዬ፣ ከናቱ ጋር ተጋብተን እዚህ ነው እንዴ የምንኖረው?
እና የት ልትኖሩ ነው? አንዷንና የአይኔ ማረፊያን እንዲሁ በቀላሉ የምሰጠው ይመስልሻል እንዴ? አንቺ እኮ ማለት አደራዬ፣ ስጦታዬ የልጄ ነሽ። እናትሽ ስትሞት አንቺ ባትኖሪ እኔ ራሴ የመኖር ፍላጎት አልነበረኝም። ግን ስትሞት ራሷን ተክታ ነበር። አንቺ ደግሞ ሁሉ ነገርሽ እሷን ነው የምትመስዪው። ልክ እንዳንቺ እሷም የቤቱ ድምቀት ነበረች።
አውቃለሁ አባዬ፣ ናቱንም አናግረዋለሁ። ግን እኮ ቤተሰቦቻቸው እስከሚመጡ ድረስ ጽ ብቻዋን ነው የምትሆነው።
እሱን እኔ አመቻቻለሁኝ። ለማንኛውም ግን ራስሽን ጠብቂ።
እሺ። ወይዘሮ ኤፍራታ፣ አሁን እንግዲህ ናታን አግብቶኝ እዚህ ሊኖር ነው። እስቲ ምን እንደምትል ሄደን እንስማት። ኤፉዬ እንዴት አደርሽ?
ደህና ነኝ። እንዴት አደርሽ ቤዝ?
ደህና ነኝ። ዛሬ ብታይ በጣም ደስ ብሎኛል።
ደስ ስላለሽ ደስ ብሎኛል። ቆይ ምን ተገኘ ነው ወይስ አሁንም የሰርግ ጉዳይ ነው የሚያጓጓሽ?
አዎ ከእሱ ጋር የተገናኘ ነው። አባዬ እኔና ናታን ከተጋባን በኋላ እዚህ መኖር እንዳለብን ነገረኝ።
አንቺና ናታን ተጋብታችሁ እዚህ ልትኖሩ ነው?
አዎ። ምነው ፊትሽ ተቀያየረ? ምነው እኔ ከዚህ እንድሄድ ትፈልጊያለሽ እንዴ?
እረ በፍጹም። እንደውም እህቴ አጠገቤ ስትሆን በጣም ደስ ይለኛል።
በጣም አመሰግናለሁ የኔ ውድ እህት። አንቺ በህይወቴ ስላለሽ በጣም ደስተኛ ነኝ። ገኒዬ እንዴት አደርሽ?
ደህና ነኝ። እንዴት አደራችሁ?
አለን። ዛሬ ብታይ በጣም ደስተኞች ነን። ሼፎቹ እንዲያዘጋጁ አናገርሻቸው እንዴ?
አዎ፣ ነገ መጥተው ሁሉን ነገር ያዘጋጃሉ።
እሺ በቃ በሰርጌ ቀን ምንም አይነት ችግር እንዲፈጠር አልፈልግም።
አንቺ አታስቢ፣ ሁሉን ነገር አልቋል።
እሺ ቻው bye።
ልጅቷ ምን ሆናለች?
ኤፉዬ፣ ምን ነው የተፈጠረ ችግር አለ?
እኔም አልሆነው ነገር ምን አለ? አንዱን ጭንቀት ተወጣሁት ብዬ ሳልጨርስ ሌላኛው ይተካል። ግን ያሁንስ ምርር ብሎኛል።
ምን ነው ቤዛ የተናገረችሽ ነገር አለ?
አባዬ ናታንና ቤዛ ከተጋቡ በኋላ እዚህ እንዲኖሩ ይፈልጋል።
ምን? አቶ መስፍን እንደዛ አለ? ታዲያ ምን ችግር አለው? እነሱ እዚህ የሚኖሩ ከሆነ አንቺ ከዚህ ቤት ትወጫለሽ። በቃ።
አንቺ እንደምታስቢው ከዚህ ወጥቶ ራሱን ችሎ መኖር ቀላል ይመስልሻል?
አውቃለሁ ቀላል አይደለም፣ ግን ደግሞ ሁሌ እየተሳቀቁና እያዘኑ ከመኖር ይሻላል። ብቻ አንቺ ለመውጣት ወስኝ እንጂ እኔ የምትኖሪበትን ቤት አመቻችልሻለሁ። በርካሽ የምትከራይበትን ቤት እፈልግልሻለሁ።
አመሰግናለሁ ገንዬ። ግን ደግሞ መሸሽ መፍትሄ አይሆንም። በዛ ላይ ናታን በዚህ ሀሳብ አይስማማም።
እንደዛ እንደሚሆን ተስፋ አደርጋለሁ።
ገንዬ፣ ቆይ እኔ ነኝ ያለኝን ነገር ሁሉ እየሰጠኋት ያለሁት ወይስ ቤዛ ናት ስትሰጠኝ የኖረችው?
ኤፉዬ፣ ቤዛ ሁሌ የምትደሰተውና ፈገግ የምትለው የሰውን ነገር በመውሰድና ያ የተወሰደበት ሰው ሲያዝን ስታይ ነው። ተመልከች፣ አንቺ ስታለቅሽ እሷ ትስቃለች።
እንደዛ የምትሆነው የኔ ሀዘን አስደስቷት ሳይሆን የምታፈቅረውን ልጅ ልታገባ ቀናቶች ስለቀሯት ነው።
ሁሌ ሳስበው የሚገርመኝን ታሪክ ልንገርሽ። አንድ ወጣት የዩኒቨርሲቲ ተማሪ ከፕሮፌሰር መምህሩ ጋር መናፈሻ ውስጥ ቁጭ ብለው ያወራሉ። ፕሮፌሰሩ ደግሞ ከሁሉም ተማሪዎች ይህንን ወጣት ተማሪ በጣም ነበር የሚወደው። ከዛ እየተጨዋወቱ እያለ ተማሪው ፊት ለፊቱ አንድ አትክልተኛ ይመለከታል። መምህሩ ምን ይለዋል? ዛሬ ሁለታችንም ደብሮናል። ለምን የዚህን የአትክልተኛ ጫማ ደብቀንበት prank አንሰራውም እና በሱ ዘና አንልም ይለዋል። ከዛ መምህሩም በድሃ ሀዘን እኛ ደስ ይለናል እንዴ? ለምን እንደዛ እናደርጋለን? ይልቅ እንደዛ ከምታደርግ ጫማው ውስጥ ብር አስቀምጥና ከዛ በኋላ ጫማውን ሊያደርግ ሲፈልግ የሚያደርገውን እያየን በዛ ፈታ እንላለን፣ በዛውም ብሩን ይጠቀምበታል ይለዋል። በሀሳቡ ይስማማና ተማሪው ወስዶ እዛ አትክልተኛው ጫማ ውስጥ ብሩን ያስቀምጣል። ከዛ ተደብቀው ሁለቱም ያዩታል ማለት ነው። ከዛ ሰውየውም ይሄ አትክልተኛው ስራውን ጨራረሰ፣ ተጣጠበ፣ ምን አለ፣ ኮቱን ለበሰና ጫማውን ሊያደርግ ብድግ ሲያደርገው ይቆረቆረዋል። ምንድን ነው ብሎ ሊያራግፈው ሲል ብር። አይኑን ማመን አልቻለም። በቃ በጣም ተደነቀ። ከዛ ፈጣሪውን አመሰገነ ቀና ብሎ፣ አቤት ጌታዬ እኔን ታያለህ ብሎ በቃ በጣም ፈጣሪውን አመሰገነና ጫማውን አደረገ። ሁለተኛውን ሊያደርግ ሲል ልክ እንደዛው አሁንም እንደገና አመሰገነ። በአይኑ እንባ ግጥም አለ። ጌታ ሆይ እኔን ታየኛለህ፣ ሚስቴ ታማ ብቻዋን እዛ አልጋ ላይ እንደቀረች ትመለከታለህ። ልጆቼ ዳቦ መግዣ አጥተው እንደተራቡ ታያለህ። የእኔ ኑሮ አልሞላልኝ ብሎ ኪሴ ባዶ እንደሆነ ታያለህ ብሎ በቃ አለቀሰ አለቀሰ። ጫማውን አደረገና መሬት ድፍት ብሎ ፈጣሪውን አመሰገነ። ተማሪውም የሰውየውን ሁኔታ ሲያይ አይኑን ባቀረረ፣ በጣም አዘነ። ከዛ መምህሩ ምን አለው? አየህ ቅድም ካሰብከው prank ያሁኑ የተሻለ ነው። ሰውየውም ተጠቀመ፣ አንተም ትምህርት አገኘህበት አለው። ከዛ ተማሪው እንባውን እየጠረገ እውነት መምህር፣ እስከ ዛሬ አንተ ለእኔ ከሰጠኝ እውቀት የበለጠ ዛሬ ብዙ ነገር ተጠቅሜያለሁ በአንተ በጣም አመሰግናለሁ ብሎ መምህሩን አመሰገነው። አየሽ፣ በሰዎች ደስታ ደስ የሚለው ሰው አለ፣ በሰዎች ሀዘን ደግሞ
ወንድሜ ደህና ነህ? በጧቱ ምን ሆነክ ነው?
እንቅልፍ እምቢ አለኝ እባክሽ። እዚሁ ነው ያደርኩት።
እንዴ ለምን? የተፈጠረ ችግር አለ እንዴ?
ችግር ከኔ ሩቅ ያውቃል እንዴ? ምናልባትም አብሮኝ ነው የተወለደው።
እባክህ ወንድሜ እንደዚህ አትበል። ከነገ ወዲያ እኮ ሰርግክ ነው። እስኪ ግን ራስህን ተመልከት። ምንም እኮ ሙሽራ አትመስልም። በል አሁን ፀጉር ቤት ሂድና ጺምህን ተስተካከል። ጺምህ ሲያድግ እኮ የሆነ ፊት ጥቁርቁር ብሎ ሀዘንተኛ ነው የምትመስለው። ጓደኞች ጋር ደውልና ከዛ በኋላ አብራችሁ ፏ በሉ።
ጓደኞች ሙድ እያሽብኝ ነው አይደል? እውነት ግን አንቺ ልጅ እኔን አታውቂኝም ማለት ነው። እኔ ከመጀመሩ ነው ጓደኛ ኖሮ የሚያውቀው።
እንዴ ወንድሜ፣ እና ሚዜ ማን ሊሆንክ ነው?
እኔ ከሄድኩ ይበቃል። ሚዜ አስፈላጊ አይደለም።
አይ ይሄማ በፍጹም አይሆንም። ባይሆን ይሄን ነገር ለእኔ ጣለው፣ እኔ ራሴ አስተካክለዋለሁ።
ምን ሚዜ ልትከራይልኝ ነው?
አስፈላጊ ከሆነ እከራያለሁ። በል አሁን አንተ ተነስና ጸጉር ቤት ሄደህ ጺምህን ተስተካከል።
እሺ ማዳም።
እብድ።
Hello ጽዬ፣ እንዴት አደርሽ?
ደህና ነኝ እኔ ሙሽራ።
ሙሽራ በጣም ደስ ይላል። ስሚኝማ ጽ፣ አትመጪም እንዴ?
ወይዬ። ሰዓት እኮ ገና ነው፣ እመጣለሁኝ።
እሺ፣ ግን እዚሁ ነው የምታድሪው። የምፈልጊው ነገር ካለ ይዘሽ ነይ።
ለምን ውዴ፣ ነገ ባድር አይሻልም? ወንድሜ እዚህ ብቻውን ይከፋዋል። በእርግጥ ቤተሰቦቻችን ስለሌሉ እኛ ጋር ምንም ዝግጅት የለም።
ጽ፣ ለማታ አንድ እቅድ አለኝ። ስለዚህ መሄዳችን።
እሺ ሙሽሪት፣ በቃ አንቺ እንደፈለግሽ።
እሺ ቶሎ ነይ።
እሺ ቻው።
እየሰማው ነው። አንተ ሰማም እንዴ? ለዛሬ ነው የሚፈልገው አልኩ እኮ ሰውዬ፣ ከዛሬ ማለፍ የለበትም እያልኩ ነው። ለውዷ ሙሽራዬ ስጦታዬን ዛሬ ማበርከት እፈልጋለሁ። ቀኑ ደግሞ ዛሬና ዛሬ ብቻ ነው። በልቻው ስጨርስ ደውልልኝ። ይኸውልህ ቁጭ ብዬ አንተን ነው የምጠብቀው።
እንደምን አደርሽ ወይዘሮ አልማዝ?
አንቺ ግን ለምን አትይኝም? ኮቴም የለሽም እንዴ?
እኔ ብተውሽስ አንቺ መች ትተይኝና? እንደው አመል ሆኖብሽ እንደ ሾ በነገር ጠቅ ማድረግሽን አትተይኝ።
ሴትዮ ከአንቺ ጋር የመጨቃጨቅበት ጊዜ የለኝም። እሺ አሁን ግቢና ስራሽን ስሪ። ይኸውልሽ እኔ ስንት ስራዎች አሉብኝ። እሺ እንደምታውቂው ቤዛ እናት የላትም። እኔ ደግሞ እንደ እናትም እንደ ቤተሰብ ሆኜ ልድራት አስቤያለሁ።
እንዳፍሽ ቢሆን ምንኛ ደስ ባለኝ። ግን ከዚህ ንግግርሽ ጀርባ አንድ የሸረብሽው ሴራ እንደማይኖር ተስፋ አድርጋለሁ።
ስሚ፣ ሁሌም እንዳንቺ ክፉ መስልሻለሁ እንዴ? አንዳንዴ መልካም መሆንንም እችልበታለሁ።
እስኪ እንዳፍሽ አድርገው።
ጽ ቆይ ምን ሆነሻል? ውጭ እንኳን ሲሄድ እኮ ይሄን ያክል አልከፋሽም ነበር። ቆይ አባዬ እዚህ ነው የምትኖሩት ብሎናል ብዬ ስነግርሽ ነው እንደዚህ የምትሆኚው?
ወደ ውጭ ሲሄድማ ምንም አማራጭ ስላልነበረኝ ነው። በዛ ላይ ደግሞ ወደ ቤቱ ተመልሶ እንደሚመጣ አውቅ ነበረ። አሁን ግን እድሜ ልኩን እናንተ ቤት ሊኖር ነው። እኔ እዛ ብቻዬን ባዶ ቤት ውስጥ፣ በዛ ላይ ደግሞ ቤተሰቦቼ የሉም።
ለእሱ አታስቢ፣ አባዬ ሁሉን ነገር እኔ ያስተካክላለሁ ብሏል።
አባትሽ ምን ሊያደርግ ይችላል? እኔንም አጋብቶኝ ብቻዬን እንዳልሆን ሊያደርገኝ ነው።
እሱም ቆንጆ ሀሳብ ነው። ለአባዬም እነግረዋለሁ። ከዛን አንቺ እንዳልሽ ይሆናል።
በቃ አንቺ ልጅ ሁሉም ነገር ቀላል ነው አይደለም የሚመስልሽ? ይልቅ ይሄን ተይውና የማታው እቅድሽ ምንድን ነው?
የዛሬው እቅዴ ኤፍራታን ማቃጠል ነው።
ማለት አልገባኝም።
ከሰርጉ በፊት ራሳችን የምናዝናናበት አነስ ያለ ዝግጅት እናዘጋጃለን። ኤፍራታ ደግሞ አንደኛ ሚዜ እንደመሆኗ መጠን ለሰርጉ የሚያስፈልገንን አንዳንድ ነገሮች ገዛዝታ ትመጣለች። ከዛን ለምትወደው ልጅና ለእህቷ ሰርግ ድምቀት አብራን ትጨፍራለች።
ቆይ አንቺ ልጅ ግን ሀሳብሽ እች ልጅ ልታስጨልያት ነው እንዴ?
እንዴት አረፈድሽ ጽ?
ደህና ነኝ። እንዴት ነሽ? በነገራችን ላይ እድሜሽ ረጅም ነው፣ ስናነሳሽ መጣሽ።
እውነት ደስ ይላል። ግን ስለ እኔ ምን የሚወራ ነገር አገኛችሁ?
ዛሬ አነስ ያለ ዝግጅት ልናዘጋጅ ነው።
የምን ዝግጅት?
ዛሬ ብቻ ነው በነፃነት መዝናናት የምችለው። ከነገ ወዲያ ደግሞ ባለትዳር ስለምሆን እንደ ልቤ ከጓደኞቼ ጋር መዝናናትን መጨፈርም አልችልም። ስለዚህ ዛሬ ከእህቶቼና ከጓደኞቼ ጋር መፍታታት እፈልጋለሁ። እኛ ትንሽ ስራ ስለሚበዛብን አንዳንድ ነገሮች አንቺ እንድገዢ ነበር።
እሺ፣ ምን እንደምገዛ ንገሩኝና ገዝቼ እመጣለሁ።
ኤፍሩዬ ምነው ብቻሽን? እንዴት ነሽ?
ደህና ነኝ። እንዴት ነሽ?
ደህና ነኝ። ኤፍሩ ናታን ታፈቅሪዋለሽ አይደል?
ነው እንደሆነ ቆጥሬዋለሁ። ማለቴ ለወቅስሽ ወይም ደግሞ ለምን እህትሽን ባላፈቅርሽ ልልሽ ፈልጌ አይደለም። ፍቅር ደግሞ ሳታስቢ የሚለጠፍ ነገር እንደሆነ አውቃለሁ። ያው ሳታስቢ የሚሆን ነገር እንደሆነ እረዳሻለሁ።
አውቃለሁ፣ ግን ደግሞ ለእህቴ ደስታ ስል ሁሉንም ነገር እችለዋለሁ።
ኤፋታ ምን ሆነሻል? አንቺ የምታስቢላትን ያህል እሷ ተጨንቃልሻለች? አልተጨነቀችልሽም። አንቺ እኮ ራስሽን እስኪ ተመልከቺው። እንደዚህ ሆነሽ ምን ሆነሻል እንዴ? እሷ ሰርጓ ደርሷል፣ ራሷን እየጠበቀች ነው። አንቺ ግን ማንም ቀና ብሎ አላየሽም። እህቴ ተጎዳች ምን ሆነችብኝ ብላሻለች? አላለችሽም።
እኔም የምፈልገው የእሷን ደስታ ብቻ ነው።
ኤፋታ የተረዳሽኝ አይመስለኝም። እንዴ ምን ሆነሻል? ሰርግ እኮ ደርሷል፣ 2 ቀን ነው የቀረው። በቃ አንቺና ናታን ደግሞ ተይዛችሁ ጥፉ። እሱ ደግሞ ይሄን ሀሳብ ብትነግሪው ደስ የሚለው ነው የሚመስለኝ። እምቢ አይልሽም።
ተያይዞ መጥፋት።
የኔ ዋህ ለአንቺ አስቤ ይመስልሽ ነው?
አይ እኔ ወዴትም አልሄድም። ለራሴ ደስታ ስል የሌላ ሰው ህይወት አላበላሽም።
እባክሽ ተያይዘን እንጥፋ የኔ ጨረቃ።
ማን ያልከው?
እስከ ዛሬ ስጠብቅሽ ኖሬያለሁ። ከዚህ በኋላ እንዳጣሽ አትፍረጅብኝ። እባክሽ ተያይዘን እንጥፋ።
ሚስጥረኛ አንተ ነህ?
አሁን እኔ
ፈጣሪ ሆይ፣ ቆይ ምን አይነት ሀሳብ ነው እያሰብኩ ያለሁት? የምን ተያይዞ መጥፋት ነው?
ምን ነው ኤፉዬ፣ እስካሁን ለብሰሽ አልጨረስሽም እንዴ?
አይ አሁን እለብሳለሁ። ቤዝ ለብሳ ጨርሰች
እንዴ? አዋ እሷማ እንዴት አትለባበስ። ከነገ ወዲያ በዚህ ሰዓት አስበሽዋል? ናታንና ቤዛን ቤዛ በቬሎ ሆና ወንድሜ ደግሞ በሱፍ ሆኖ አስቢው እስኪ።
አዎ እንደ ቀልድ ሳናውቀው ቀኑ ደረሰ አይደል?
ሳይሽ ግን ዝግጅቱ ላይ መሳተፍ የምትፈልጊ አትመስይኝም።
አረ አይደለም፣ እኔም እኮ እናንተ ገና ስለመሰላችሁኝ ነው።
አቤት።
ናታንና ቤዛ ከተጋቡ በኋላ ደስተኛ የሚሆኑ ይመስልሻል?
ለምን አይሆኑም?
አይ አይሆኑም ሳይሆን ምናልባት በኋላ ባይሆንስ፣ በኋላ የሚጸጽተን ነገር ከምናደርግ ብዬ ነው።
ለእሱ አታስቢ፣ እነሱ ሁሌም ደስተኞች ይሆናሉ። ይልቅ ቶሎ ልበሽና እንውረድ። ከዚህ በላይ ከቆየሽ በወንድሜና በቤዛ ሰርግ እንዳልተስማማሽ አድርጌ ነው የምቆጥርብሽ።
እሺ እነሳለሁ። በቃ አሁን እለብሳለሁ።
በቃ ይቅርብኝ።
ነይ ግቢ። ኤፊ ነይ እንግዳ ላይ።
እንዴ ሰላም፣ እዚህ ምን ትሰሪያለሽ?
እንዴት ነሽ ቤዝ?
ሰላም ደህና ነሽ? ምን ተፈጥሮ ነው?
አይ ውዴ፣ ምንም ችግር የለም። ስደውል ስልክ አታነሺም። ደህንነትሽ አሳስቦኝ ነው የመጣሁት።
አይ አልገባኝም። እናንተ ሁለታችሁ እንዴት?
ኤፉዬ፣ ባለፈው ጓደኛ ያልሻት እሷ ናት እንዴ?
አዎ ገንዬ፣ ሰላም እያልኩኝ የምወጣው እሷን ነው። ግን ሰላምዬ ከመሸ የመጣሽ በሰላም ነው?
ያው ትላንት የቤዛ ሰርግ 2 ቀን እንደቀረው ነግረሽኝ ነበር። አንዳንድ የሚታገዝ ነገር ካለ ላግዛችሁ ብዬ ነው። ያ ምንም ቢሆን ቤዝም ጓደኛዬ ነበር።
በጣም ደስ ይላል። ግን የአንቺና የኤፍራታ መቀራረብ ምንም አልተዋጠልኝም።
ያ አንዳንድ በህይወታችን ምን እንደሚፈጠር አናውቅም። ሰላምዬም እንደ አጋጣሚ ነው ወደ ህይወቴ የገባችው።
እሺ በቃ አሁን ወደ ስራችሁ ተመለሱ።
በነገራችን ላይ ጽዮን ማለት እሷ ነች፣ የቤዝ best friend ነች።
አረ ደስ ይላል። አይ ጽ
እንዴት ነሽ ቤዝ? ወደ ስራችን እንመለስ አይደል? ገንዬ ስራችንን እንዴት አየሽው?
ቆንጆ ነው። እንግዲህ እንዳላግዛችሁ የነገውን ስራ ላቃል ብዬ እኮ ውስጥ ሽንኩርት እየላጥኩ ነው።
አይ ገኒ ችግር የለውም እኛ እንጨርሰዋለን። ግን አንቺ እናግዝሻ።
አረ ችግር የለም ይፉዬ። እንደውም እኔ ትንሽ ስራ ላቃል ብዬ ነው እንጂ ነገ እኮ እንጀራ ጋጋሪዎቹ፣ ወጥ ሰሪዎቹ፣ ሼፎቹ ይመጣሉ። ይልቁንስ እንግዳችሁን ቁጭ በይ በሏት እንጂ።
እንዴ የምን መቀመጥ ነው? ልትሰራ አይደለ እንዴ የመጣችሁ?
ይህም ስራ ሆኖ ነው። Decor የሚችሉ ብዙ የማውቃቸው ሰዎች አሉ። ላገናኛችሁ እችላለሁ። ይህ decor ለዚህ ቤት የሚመጥን ነው።
አይ ይሄ እኮ አሁን እኛ ፈታ የምንልበት ነው፣ ራሳችን የሰራ ነው እንጂ ነገ ሙሉ ቤቱን decor የሚሰሩልን ልጆች ይመጣሉ።
Okay፣ እንደዛ ከሆነ በሏ ሰርግ ሰርግ እናስመስለው። ቤቱ የሰርግ ሳይሆን የሆነ የሀዘን ድባብ ያለበት ነው የሚመስለው።
ቆይ ይቺ ደግሞ ገና ከመምጣቷ ምን አባቷ ነው እንደዚህ የሚያንቀለቅላት?
ይቅርታ መታል እንዴ?
አንቺ እንዳልሽው ቀድሜ ሚስጥረኛሽ እኔ እንደሆንኩ ነግሬሽ ቢሆን ኖሮ ይሄኔ አሁን ያለንበት ቦታ እንገኘው ነበር። ታውቂያለሽ፣ አንቺ ያለሽበት ቦታ ስገኝ ምን ያህል ሰላም እንደሚሰማኝ። ግን ምን አይነት እድል ነው ያለን? ቆይ ሰው እንዴት በዚህ ልክ ይፈተናል?
እንዴት አመሻችሁ?
እንዴት አመሻሽ?
ቤዚ አንዴ ፈልጌሽ ነበር። እላይ ሄደን እናውራ።
እሺ በቃ እናንተ ተጫወቱ። መጣሁ። እታች ማውራት እንችል ነበር እኮ። በሰላም ነው እዚህ የመጣ ነው?
አዎ ታች እንድንሆን ስላልፈለግኩ ነው። በመጀመሪያ እንኳን ደስ ያለሽ። እንደምንም ብለሽ ናታን ልታገቢው አንድ ቀን ነው የቀረሽ።
እድሜ ላንቺና ለዚህ ተሳክቷል።
አዎ ልክ ነሽ፣ አግዤሻለሁ። አሁን ግን ስለተሳካልሽ ማወራረድ እፈልጋለሁ።
ማወራረድ ማለት?
ይቅርታ አድርጊልኝና እኔ ምንም ጥቅም ካላገኘሁበት ምንም ነገር አልሰራም። ወይም ደግሞ ምንም ጥቅም ከሌለው ለማንም ሰው ምንም ነገር ማድረግ አልፈልግም።
እና እኔ የሆነ ነገር እንድሰጥሽ ወይም ደግሞ የሰራሽበት እንድከፍልሽ እየጠየቅሽኝ ነው?
አዎ የድርሻዬን ለመቀበል ከዛሬ የተሻለ ቀን የለኝም ብዬ ነው። ነገ ደግሞ ፀጉሬን ሜካፕ ምናምን ምናምን ስትይ ጊዜ ላናገኝ እንችላለን ብዬ ነው።
እሺ ምን እንድሰጥሽ ነው የምትፈልጊው?
ይኸው።
ይሄ ምንድን ነው ታውቆሻል? የእናቴን 15% እንድሰጥሽ እየጠየቅሽኝ ነው።
አዎ የድርጅቱን 15% እፈልጋለሁ።
አይ እሱም መቼም እንዳታስቢ። የእናቴ የሆነ ነገር ማንም ሊነካብኝ አይችልም።
እሱ መብትሽ ነው፣ ግን እንደዛ ከሆነ ለአንቺ ጥሩ አይሆንም። አባትሽንም ናታንንም በአንድ ደቂቃ ውስጥ ታጫቸዋለሽ።
እና አንቺ ስላልሽኝ ነው የማጣቸው?
አይ እኔ ስላልኩ አይደለም የምታጫቸው።
ምን መሰለሽ ቤዝዬ፣
ናታን እንዲጠጣ አድርገውና አብሬው አድራለሁ።
አንቺ ምን አይነቷ ምች ነሽ?
አንቺ ምን አይነት ሰው ነሽ?
ምን አይነት ሰው ነኝ? እኔ እንጃ። ምን አይነት ሰው ነኝ? እስኪ ንገሪኝ።
በዚህ ማለት ታስፈራሪኝ እንዳትሞክሪ።
ውይ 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 አጠፋሽብኝ ቤዚ፣ ጎዳሽኝ።
ናታን ሁሉንም ሰዎች ማሳመን ቢችልስ? ይህን ሁሉ ነገር ደግሞ እኛ እንዳደረግነውና መኝታ ቤታችንም እንዲገባ ያደረግ
ስታስቢው አንድ ቅጂ ብቻ የማስቀመጥ እጅ ልመስልሻለሁ? አሁኑኑ እዚህ ወረቀት ላይ ካልፈረምሽ
ለአባትሽና ለወደፊት ባልሽ ልክላቸዋለሁ። አይ አታደርጊውም። ይሄ ቅንብር እንደሆነ እነግራቸዋለሁ።
እሺ እንደዛ ከሆነ በቃ ላክላቸው። እሺ እንዴት አለ? የቱ ጋ ነው? እሺ ናታን አገኘሁት። እሺ መስፍንዬ መስፍን አሁን send ለማለት 1 2።
እሺ ትሰሚኛለሽ? ይሄ ድርጅት ከናታን ወይም ከአባቴ አይበልጥም።
እውነት ነው።
ምን ነው ደከማችሁ? እንደ ቤቱን ጭር አደረጋችሁት እኮ።
አይ ገንዬ፣ ሙሽራዋ እስክትመጣ እኮ ትንሽ እንረፍ ብለን ነው።
ሙሽሪት የት ሄደች? ኤፉዬ ጓደኛሽስ የት ሄደች?
ቤዝ ላይ ሉሊት ፈልጋ ትሄዳለች። ሰላም ደግሞ ስልክ ልታወራ ወጥታለች።
እሺ እንግዲህ እራት ደርሷል፣ ላምጣላችሁ እንዴ?
አይ እኔ እንኳን በቃኝ። ምናልባት ጽዮንና ቤዛ ሊበሉ ይችላሉ።
አይ ገንዬ፣ እኔም ትንሽ ቆያለሁ።
ቤዝዬ ደህና ነሽ?
ደህና ነኝ። ምን ነው ቁጭ አላችሁ?
ቤዝ፣ የተፈጠረ ችግር አለ እንዴ?
አረ የለም።
እንደዛ ከሆነ እንጨፍራ። አረ ቤዛ በፈጠረሽ በቃ ተረጋጊ። እንዴ አንቺ እዚህና እዛ ላልሽው እኮ ነው ያቅለሸለሸኝ።
ወይኔ ፂ በእናትሽ ተይኝ፣ አንዴ ላስብ እስቲ።
ቆይ ምንድን ነው የምታስቢው ይሄን ያክል? ስለዛች ልጅ ነው አይደለ? ደግሞ እሷን ብሎ ሰላም።
አረ ከዚያ የባሰ ነገር ነው።
ምንድን ነው ከዚያ የባሰው?
ቆይ ምን አይነት ደነዝ ነኝ? ቆይ ለምንድን ነው ያመንኳት? ታውቂያለሽ እማዬ እንዳታምኛት ብላኝ ነበር። እኔ ግን ያለ ምንም ምክንያት ነው የምትቃወሚያት ብዬ እቃወማት ነበር። ሁሉም ነገር ግን ዛሬ ነው የገባኝ።
ቤዝ፣ ቆይ ስለማን ነው እያወራሽ ያለሽው?
ስለዛች ሰይጣን ስለሆነችው ሉሊት።
ምን? ሉሊት ደግሞ ምን አደረገችሽ? ቅድም ሰላም አልነበራችሁ እንዴ?
በደካማ ጎኔ ገብታ ተጫወተችብኝ። የድርጅቱን ግማሽ percent ወደ እሷ እንዳስተላልፍ አደረገች።
ምን? ቤዝ ምን እያልሽ ነው? ምን ማለት ነው እንዲህ በቀላሉ ድርጅቱን አሳልፌ የሰጠኋት ማለት?
እስከ ዛሬ መልካም መስላ የቀረበችን ከኛ መረጃ ሰብስባ የምታስፈራራበት እየፈለገች ነበር። እቺ የምትፈልገውን ነገር አደረገች። ጊዜ ጠብቃ ሁሉን ነገር አሳካች።
ቤዝ ይቅርታ አድርጊልኝ፣ እኔ ምንም እየገባኝ አይደለም። እያወራሽ ያለሽው እኔና አንቺ ስለምናውቃት ሉሊት ነው ወይስ ስለሌላ ሉሊት ነው?
ሁለታችንም የምናውቃት ያጎቴ ሚስት የእናቴን ድርሻ 15% ወሰደችብኝ። ቆይ ለምንድን ነው የማትረጂኝ?
እሺ በቃ አንቺ ብቻ ተረጋጊ።
ለምንድን ነው የምረጋጋው? እቺ ሴትዮ እኮ ለአመታት አብረን ኖረን እኮ አላውቃትም።
ቤዝ፣ እስኪ ቆይ ተረጋግተሽ ንገሪኝ። እንዴት ነው እንደዚህ ሊሆን የቻለው? በምን አስፈራርታሽ ነው? ቆይ
እሷ ብዙ ቅጂ ያላት አስባበትና አቅዳበት ነበር። አሁን ምንድን ነው የምናደርገው? ለአባዬ ምንድን ነው ምለው? ደግሞ ሰሞኑን ደህና አይደለም። በጣም ስራ ይበዛበታል። በዛ ላይ ደግሞ በጣም እየተጨነቀ ነው።
እኔ የምፈራው ድርሻ አለኝ ብላ ድርጅቱን አደጋ ላይ እንዳጥለው ነው።
አዎ ታደርገዋለች። ኡፍ ቤዛ፣ ቆይ እሺ አሁን ምንድን ነው ማደርገው?
ስሚ ቆይ ቤዝ፣ ለምን የፈረምሽበትን ወረቀት አንሰርቃትም?
እሷ ጅል ናት። ዝም ብላ ማይሆን ቦታ የምታስቀምጥ ይመስልሻል? ደግሞ አንድ ቦታ ላይ አይደለም ያለው፣ አባዝታ ነው ያስቀመጠችው።
ቆይ የድምፅ ቅጂው ምንድን ነው?
እኔ እና አንቺ ስለ ናታን ያወራ ነው። ሊደፍረኝ እንዳልሞከረ፣ ራሴን ላጠፋም እንዳልሞከርኩ፣ አብሬውም እንደተኛው፣ ናታን ከኔ ጋር አብሮ እንዲሆን አብሮኝ እንዲተኛ ማድረግ እንዳለብኝ ብቻ በቃ ሙሉን ቀርጻኛለች።
እቺ ውሻ እየሳቀች እኛን ሸወደችን። ቤዝ ግን ቶሎ ብለሽ ለአባትሽ ብትነግሪው ጥሩ ነው።
እንዴት ብዬ ነው የምነግረው? እንዴት እንደሚተማመንብኝና እንደሚወደኝ ረስተሽው ነው?
እሱን አልረሳሁትም፣ ግን በቅርቡ ሉሊት ባለድርሻ መሆኗን ሳይቀር ራሱ መጠየቁ አይቀርም።
ወይኔ አምላኬ፣ ምንድን ነው ማደርገው? በቃ ከኔና ከናታን ሰርግ በኋላ ነግረዋለሁ። አሁን ብነግረው ደግሞ ሰርጉን ያስቆመዋል።
በቃ አንቺ ተረጋጊ እሺ። የሆነ ነገር እናደርጋለን።
አቤት።
እንዴት ነሽ ገንዬ?
ውይ ብሌን፣ እንዴት ነሽ? እኔ እኮ በዚህ ምሽት ማን ነው ብዬ ነው። ደግሞ ጨለማ ስለሆነ ዘነጋሁሽ።
ይገባኛል ገንዬ፣ ያው አንድ አይደል የተገናኘ ነው።
አዎ፣ ያኔም ወደ ቤት አልገባሽም፣ በውጭ ነበር የተመለስሽው።
አዎ ያኔ እኮ በጣም ቸኩዬ ነበረ። ያው ኤፍዬ ጥሩ ሁኔታ ላይ ስላልነበረች እሷን ዝም ብዬ ልሸኛት ብዬ ነው የመጣሁት።
አዎ ኤፍዬ ነግራኛለች። ከዚህ ስትወጣማ ሰላም የምትባለውን ጓደኛዋ ልታገኝ ነበር ሄደችው። ውይ የኔ ነገር፣ በዚህ ምሽት ግን ምን እግር ጣለሽ?
እኔማ ያው ለዝግጅቱ ደርሳለሁ ብዬ ነበረ። ያው ግን ሰላም መንገድ ላይ አግኝቻት እንዳረፈድኩ ነገረችኝ እኮ።
አዎ ልክ ናት። በጣም አመሸሽ። አሁን ሁሉም ደክሟቸው ክፍላቸው ገብተዋል።
እሺ በቃ ችግር የለውም። ያው ከምቀር ብዬ ነው። ደግሞ ከኤፍዬ ጋር ነገ ጸጉር ቤት ምናምን መሄዳችን ስለማይቀር እዚሁ አድረን አብረን እንሄዳለን ብዬ ነው።
በቃ ነይ ግቢ። ኤፉዬ ክፍሏ ናት።
እሺ።
እንዴ ብሌን፣ ከመቼ እንዴት መጣሽ?
እኔማ ፕሮግራሙ ላይ ደርሳለሁ ብዬ ነበር፣ ግን የሆነች ፕሮግራም ነበረችብኝና መሸው። ሰላምን ደግሞ መንገድ ላይ አግኝቻት አትምጪ ይቅርብሽ ስትለኝ አይ እመጣለሁ ብዬ ነው የመጣሁት።
አይ እንኳን መጣሽ፣ ደብሮኝ ነበር።
እና የትሽ ፕሮግራም እንዴት ነበር?
ጥሩ ነበር፣ ደስ ይላል።
በቃ አሁን የምትወጂው ልጅ የመጀመሪያ ሚዜ ሆነሽ ልትድሪው ነው ማለት ነው?
ምን አማራጭ አለኝ? እኔም ሆንኩ እሱ እንዳንደሰትና እንዳንመርጥ ሆነን የተፈጠርነው።
አንዳንዴማ ለራስሽ ራስሽ ነሽ መታገል ያለብሽ። ደግሞ የምትወጂውን ነገር እስከ መቼ ነው የተነጠቅሽ የምትኖሪው?
እስካሁን አልተኛችሁም እንዴ?
አዎ አንዳንድ አስፈላጊ ነገሮች እያወራን ነበር።
ገኒ አንቺ ሳተኝም እንዴ? ዛሬ እኮ በጣም ስራ በዝቶብሻል። አልደከመሽም?
እሱማ ትንሽ ደክሞኛል፣ ግን ምን ላድርግ? ነገ ሰዎች ሊሰራሩ ሲመጡ አቃቂር ማውጣት የለባቸውም። ለዛ አንዳንድ ነገር ላስተካክል ብዬ ነው። ይልቅ እናንተ ተኙ። ነገ በጣም ብዙ ስራ አለባችሁ። ደግሞ ቤዛ አንዴ ጸጉሬን አንዴ steam ስትል busy ነው የምታደርጋችሁ።
እሺ እንተኛለን።
አሁን የሚያስፈልጋችሁ ነገር ይኖር ይሆን? ምን ላምጣላችሁ?
አይ እኛ ምንም አንፈልግም። ይልቅ አንቺ ግቢና ረፊ።
እሺ ጥሩ። እንግዲህ ምግብም አልበላም ብለሻል። እንግዲህ እሺ ደህና ደሩ።
እኔ የምልሽ እች ሴትዮ ግን ላንቺ የተለየ ስሜት አላት። ሀሎ አንቺ እየሰማሽኝ አይደለማ?
አናገርሽኝ እንዴ?
ቀጥ ብለሽ በሀሳብ ናታን ጋር ሄድሽ።
አይ ሌላ ሀሳብ እያሰብኩ ነው።
እሺ ይሁንልሽ። ግን ከተጋቡ በኋላ በየቀኑ ስትገናኙ ምን ልትሆኑ ነው?
ለምን እንገናኛለን? እሱም ከሚስቱ ጋር ቤቱ፣ እኔም ደግሞ እዚህ ከገኒና ከአባዬ ጋር ነው የምኖረው። አንገናኝም። ቤቱ ካልሄድኩ እንዴት እንገናኛለን? እርግጠኛ ነኝ የቤዛን ሀሳብ ተቀብሎ እዚህ ለመኖር አይመጣም።
በቃ ራስሽን እንዲህ እያልሽ ነው የምትሸውጂው። እንዴት ነው የማትገናኙት? አንድ table ላይ ቁጭ ብላችሁ ልትበሉ ትችላላችሁ፣ ወይ ደግሞ ሶፋ ላይ ሻይ ቡና ልትባባሉ። በአጠቃላይ በየቀኑና በየሰዓቱ ነው የምትገናኙት። ደግሞ የሚስቱ ቤት ነው፣ አትምጣ ብለሽ መከልከል አትችይ።
እንተኛ፣ እኔ እንቅልፌ መጥቷል።
እሺ፣ ከእውነታው መሸሽ ከመረጥሽ ሁል ጊዜ ከእውነታው እየሸሸሽ መኖር ትችያለሽ። እሺ።
አቶ መስፍን ደግሞ በጠዋቱ ምን ሊለኝ ነው? እንዴት አደርክ ናታን? አንዴ ቤት መምጣት ትችላለህ? የማወራ ጉዳይ ነበረኝ። ወደ ቢሮ ከመሄድ በፊት እቤት ና። በሰላም እንደሆነ ተስፋ አደርጋለሁ። ለማንኛውም አሁን ተነስቼ ልብሴን ልቀይር።
ቤዝ፣ ከነገ ጀምሮ እኮ ባለትዳር ልትሆኝ ነው። ከዚህ በኋላ ወይዘሮ ቤዛ እያልኩ ነው የምጠራሽ።
እኔ ግን ውስጤ ሰላም አይደለም። በጣም ተጨንቄያለሁ።
ተይ እንጂ ቤዝ፣ መጨነቅማ የለብሽም። ዛሬ እኮ የሰርግሽ ዋዜማ ነው። በዛ ላይ ደግሞ የምትወጂውን ሰው የራስሽ ልታደርጊ ነው።
ወድጄ እኮ አይደለም የምጨነቀው፣ ብቻ አላቅም። በጣም ፍርሃት ፍርሃት እያለኝ ነው።
ስሚኝ ቤዝ፣ ካልሆነች ምስጥ ሰርግሽ እስኪያልፍ ድረስ እናግታት እንዴ?
እንዴት አደርሽ የኔ ሙሽራ?
አባዬ እንዴት አደርክ?
ጽዮን እንዴት አደርሽ?
ደህና ነኝ። እንዴት አደርክ የቤዛ አባት?
ትላንትና ማታ በመካከላችሁ ባለመገኘቴ ይቅርታ አድርጉልኝ። ትንሽ ስራ ስለነበረችብኝ ነው።
ስደውልልህም እኮ ስልክ አይሰራም።
አዎ ስልኬ አይሰራም ነበረ፣ እኔ ጋር አልነበረም። እሱን እንቶ ተነሱና ቤቱን ሞቅ ሞቅ አድርጉት እንጂ እናንተም ተዘገጃጁ። ነገ እኮ ሰርግሽ ነው።
እሺ እንነሳለን የቤዛ አባት፣ አንተ አትጨነቅ። ቤቱን ሰርግ እናስመስለዋለን።
በምትሄዱበት ቦታ ላይ የራሳችሁን ታዲያ እየጠበቃችሁ የማታውቁት ሰው ቢያናግራችሁ እንኳን እንዳታናግሩት፣ የማታውቁትን ቦታ ቢጠቁሟችሁ እንኳን አምናችሁ እንዳትሄዱ።
ቆይ ግን ምንድን ነው አባዬ፣ ችግር አለ እንዴ? ከዚህ በፊትም እንደዚሁ ብለኸኛል። በማስጠንቀቂያ እኮ ነው እየወጣ ያለሁት። ምንድን ነው የተፈጠረው ነገር?
እረ ልጄ ምንም የለም። ለአንዷ ልጄ ከመጨነቅ የተነሳ ነው። ደግሞ አንዷ ልጄን ራስሽን ጠብቂ ማለት ምን ችግር አለው? ለማንኛውም አሁን ተነሱና ተዘገጃጁ። እኔ አንድ የምጨርሳት ጉዳይ አለችኝ።
እሺ አባዬ።
ስሚ በይ አሁን ተነሽና አባትሽ እንዳለው ቤቱን ቤት እናስመስለው።
አይ እኔ ትንሽ መተኛት እፈልጋለሁ። ትንሽ እንተኛና እንነሳለን።
እየቀለድሽ ነው? በይ ተነሽ እባክሽን፣ የሚሰማሽ ሰው የለም። ተነሽ።
ዛሬ ደግሞ በሩንም አይዘጉትም እንዴ? አቶ መስፍን፣ አቶ መስፍን፣ አቶ መስፍን!